ከህይወት ጋር ያለው ነገር ምንድን ነው?
እሱን ከኔ ሳይሆን ከጉዳዩ ባለቤት ነው መስማት ያለብሽ።
አልገባኝም። አንደኛው የጉዳዩ ባለቤት አንተ አይደለህም እንዴ? ለማንኛውም እኔ ደስተኛ ነኝ።
ህይወት፣ ይህ እውነት ነው?
ምንድን ነው? የእኔ ልጅ የሚመለከት ጉዳይ ነው?
ምን እንደማያውቅ ትሆኛለሽ። እስከ መቼ ነበር እያታለልሽን ልቀጥ የነበረው? እኔ ስለ ህፃኗ መጥፋት ለእናንተ ባልነግራችሁም በድብቅ ግን ሳጣራ ነው።
ሳሮን ውሸትና አስመሳይነት እስከ መቼ ድረስ ይቀጥላል? ዛሬስ ደግሞ ህይወትን ልጅሽን ሽጠሻታል እያለች እየወነጀለቻት ነው። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like፣ share አትርሱ። ተወዳጁ እንግዲህ ጽናት ድራማ ላይ ጽናት የምናውቃት በሌላ ስራዋ የህይወት መንገድ ላይ የምሰራበት ድራማ ዛሬ ይዤላችሁ መጥቻለሁ በአዲስ ክፍል። እንግዲህ በባለፈው ብዙ ነገር ከሳሚ ጋር ጽናት ማለት ነው ህይወት ብለን በሌላ ስሟ የምንጠራት እና እንደተጣሉ እናውቃለን። ምክንያቱም ዋሸሽኝ በሚል ነው። ያው የሳሚ ልጅ መሆኑን ሲያውቅ አኩርፏት እንደነበር ሁላችንም እናውቃለን። እሷም ውሸትም ቢሆን ወድጄ አይደለም የዋሸሁት ብላ እሱን ለማሳመን ብትሞክርም እሱ ግን አልተቀበላትም ነበር። እናም ደግሞ ሳሮን ከሱ ጋር መኮራረፍ አስደስቷት እንደነበር እናውቃለን። ዛሬ ታዲያ ምን አየን? ዛሬ ይዘን የመጣ ነው ደግሞ ሳሚ እንግዲህ ቤት ውስጥ ስልክ እያወራ እሷ ደግሞ ከበር ስር ሆና ታዳምጠው ነበረ። ስልክ የሚያወራው እንግዲህ ሴትየዋ ወደ ቤታችን መታ ነበር፣ ጨርሷት እንጂ ግማሹን ገንዘብ አስገብቻለሁ ከዚህ በኋላ እንዳትጠይቁኝ የሚል ነገር ነበር። ታዲያ ህይወት ጥርጣሬዋ እየሰማችው እያለ የሆነች ሴት መታ ስለነበር ልጇ ጠፍታባት ከእሷ ጋር የተገናኘ አድርጋ ነው ያሰበችው። ምክንያቱም ሳሮን ቦርሳ ውስጥ ሻርፓ በደንብ ተነክሮ አግኝተው ስለነበረ። ታዲያ ሳሚ ሴትዮዋን ገደልካት አንተ ጨካኝ፣ ለምን ምን አድርጋህ እያለች ክርክሯንና ጥያቄዋን ቀጥላለች። እሱ ታዲያ ያች ሴትዮ አይደለችም ይህን ጉዳይ በፍጹም አታውቂውም እያላት ነው። ህይወት ታዲያ ሳሮን ነበር የጠረጠርኳት ለካ አንተ ነህ ወይ እያለች ሳሚን ስጠይቀው ሳሚ ስለምንድን ነው የምታወሪው? በፍጹም አያገባሽም እኔ አልገደልኳትም እያላት ነው። ታዲያ ምስኪን እኮ ናት ጨካኝ፣ ልጇ ጠፍታባት ነው በዛ ላይ እያለችው ነው። ሳሚ ስለምን እንደምታወሪ አይገባኝም፣ ጭራሽ አያገባሽም፣ ሴትዮ አይደለችም ብትሆንስ ምን አገባሽ፣ ግን አይደለችም ብሏታል። ታዲያ እሷ ለምን እንደዚህ ታደርጋለህ አንተ ጨካኝ ሆንክ ሰው እያለች በጣም ስትከራከረው ሳሚም እንዲህ ብሏት ነበር። እዚህ ቤት ውስጥ ምን አለሽ? አንድ ዳዊት ነበር፣ አሁን ላይ አስጠልተሸዋል፣ አይፈልግሽም፣ ስለዚህ እዚህ ቤት ሂጂ እያላት ነው። ህይወት አንተን አይመለከትም ስለዚህ ጉዳይ ብለዋለች። ሴትየዋን ግን ለምን ገደልካት እያለች እሷም ወደ እሱ ትግል ስትጀምር ገፍትሯት ሂጂ ከዚህ ብሎ አስወጥቷት ተመልክተናል። በሌላ በኩል ሳሮን ሶፋ ላይ ተቀምጣ ዳዊት ካጠገቧ መጥቶ ተቀምጦ ነበር። እህቴ ደህና ነሽ ወይ? ሳይሽ ግን ደህና አትመስይኝም እያላት ነው። ስራ busy አድርጎኝ የ NGO ስራ ታውቃለህ፣ ስርቆት ይበዛበታል፣ በብዙዎቹ ሊጋለጥ ይችላል እየተሰረቀ ስለ ሀቅ የሚሰራ ሰው የለም ስትለው ነበረ። ዳዊት ታዲያ ስራው በዚህ ልክ የሚያስጨንቅሽ ከሆነ ለምን አይቀርብሽም ብሏታል። ታዲያ ሳሮን አንዳንድ ሰዎች በሚያደርጉት ነገር እኔ ስራዬን በፍጹም አልለቅም ብለዋለች። ዳዊት ታዲያ የወንድምነቱ ምክር ከመካከራት ካማከራት በኋላ ራሽን ጠብቂ እህቴ ብሏታል። ዳዊት ወደ ክፍለ ሀገር እማዬ ልጠይቃት ሊሄድ ነው። ሩትም ግን ይዣት አልሄድም፣ እሷን ይዞ መሄድ ከባድ ነው፣ ምክንያቱም ያለችበት ነገር ከባድ ስለሆነ እናታችን ማሳዘን አልፈልግም እያላት ነው። ታዲያ ራሴን ዘና አድርጌ refresh አድርጌ ልመለስ ትንሽ ብሏታል። አንቺና ሳሚን በማይሆን ቦታ አስቀምጫችሁ ነበር፣ ደግሞ ይቅርታ ስህተት ነበር ያሰብኩት ነገር ብሏል። ሳሮን ታዲያ አንተ እውነትን ስለምታስቀድምና ስለምትጋፈጥ ነው፣ ጸባይክን አውቃለሁ፣ አልቀየምህም ወንድሜ እያለችው ነው። ታዲያ ሳሮን እንደዚህ ብለው ነበር በዛ መሀል ከህይወት ጋር ግን ያለው ነገር ስትለው ዳዊት እሱን ከኔ ሳይሆን ከባለ ጉዳዩ መስማት ትችያለሽ ብሏታል። ሳሮን ታዲያ አንዱ የባለ ጉዳዩ ባለቤት አንተ አልነበርክ ስትለው ለማንኛውም ግን ደስተኛ ነኝ እንደማትሆነ ድሮ ማቅ ነበር ከእሷ ጋር ያለህን ነገር ስላቆምክ ደስተኛ ነኝ ብለዋለች። ዳዊት ታዲያ አቅ ነበረ ልክ ነሽ ብሏታል። ልብሽ አንዳንድ ጊዜ የሚወስደውን ቦታ አታቂምና ብሏታል። እና ታዲያ ሳሮን ገንዘብ ከፈለክም ልስጥህ እያለችው ዳዊት አለኝ አልፈልግም ብሏታል። አጠገቧ ሲነሳ ሳሮን እንደዚህ እያለች ነው፣ የታባሽ አሁንማ እስከ መጨረሻው ነው ማስወግድሽ፣ ከኔ ድሮስ ልታመልጭ ነበር ወይ እሰራልሻለሁ እያለቻት ነው። እንግዲህ ሂዊን በድብቅ ሁሉም በተሰበሰቡበት ታዲያ በሌላ በኩል ያየ ነው ሩት ምን ተፈጥሮ ነው የተሰበሰብነው ብላ ጠይቃ ነበር። ሳሚ ታዲያ ምን እንደተፈጠረ አላቅም ብቻ ደውላ እፈልጋችኋለሁ ብላናለች እያለ እያለ በመሀል ሳሮን መታለች። ታዲያ ሳሮን በእጇ ወረቀት ይዛ ነበርና ፊት ለፊት ከጠረጴዛው ላይ አስቀምጣ ፊቷ ላይ ንዴትና የሆነ ቁጭት የሚሰማት የተሰማት ትመስላለች። ዳዊት ምንድን ነው ሲል ጠይቋታል። ታዲያ መጀመሪያ ወረቀቱን አንብቡት ብላ መልሳለች ሳሮን። ዳዊት ታዲያ ወረቀቱን አንስቶ እያነበበ ህይወት የማየው ነገር እውነት ነው ወይ ሲል ነበር የጠየቃት። ህይወትም በነገሩ ግራ ተጋብታ ስለ ልጄ ጉዳይ ነው ስለ ልጄ ጉዳይ ነው ብላ ጠይቃለች። ሳሮን ታዲያ ምን እንደማያውቅ ትሆኛለሽ? እስከ መቼ ነበር የምታታልሊን? እስካሁን ድረስ አታለሽ የነበርሽ ቢሆንም አሁን ግን ነቅተንብሻል። ስለዚህ አለችና ስለ ህፃኗ መጥፋት በድብቅ ሳጣራ ነበርና ለእናንተ ባልናገርም አለች። ጉዳዩን ንገሪን ብለዋታል ሳሚና ሩት ማለት ነው። ህይወት አልገባኝም ስለምንድን ነው የምታወሩት እያለች ነው። ታዲያ ስሙኝ እንግዲህ አንድ ነገር ልንገራችሁ፣ የህይወት ልጅ መጥፋቷን ሁላችንም እናውቃለን። ስለዚህ ልጅቷ ጠፍታ ሳይሆን ራሷ ለገንዘብ ብላ ሽጣት እንደሆነ ደርሼበታለሁ፣ ይኸው በፊርማ የሚያረጋግጥ ወረቀት ብላለች። ታዲያ ህይወት በልጄ አትቀልዱ ደስ አይልም ብላቸዋለች። ዳዊት ራስሽ ነሽ እንጂ አዎ የምትቀልጅብን እያላት እህቱን ደግፎ ሲናገራል። ሩት ታዲያ ስለምን ልጅ መሸጥ ነው የምታወሩት ብላለች። ህይወት ለገንዘብ ብላ ልጇን አትሸጥም በምን እርግጠኛ ሆናችሁ ስትል ሳሮን እርግጠኛ የሆንኩበትማ ከፌርማ ወረቀቱ ባለፈ የሸጠለችላቸውን ሰዎችም አግኝቻ አናግራቸው ነበር ብላለች። ህይወት ታዲያ ስለምንድን ነው የምታወሩት እናንተ እውነት ነው እንዴ ብላ ከልጁ ላይ ወረቀቱን ተቀብላ ማንበብ ሞክራለች። ታዲያ ምንድን ነው እየተፈጠረ ያለው? ዳዊትም እሷ ላይ ፈርዷል። ምንድን ነው ራስሽ ነሽ እንጂ ውሸታም እያላት ነው። ስለምንድን ነው የምታወሪው እያላት ነው። በጣም እየፈረዱባት ነው። በዛ መሀል ታዲያ ሩት ስለምንድን ነው የምታወሩት? ይሄ በቂ ሊሆን አይችልም። ልጇን ደግሞ አሸጥም። እኔ እንደሚመስለኝ የሆነ ሰው ከጀርባ የሆነ ስራ የሚሰራለ የራሱን ነገር ወደ እሷ ለማሸጋገር እያለች ስትመልስ ተመልክተናል። ታዲያ በሌላ በኩል ሳሮን እንደዛ ማለት እንደዛ ማን ሊያደርግ ይችላል ብላ መልሳላታለች። አላቅም ግን ወረቀቱ እርግጠኛ ሊሆን አይችልም ብላ መልሳላታለች። ታዲያ ይህን የመለሰችላት ምክንያቱም ስለሷ ብዙ ነገሮችን እያጣራች በስልክ የምታወራቸውን ነገሮች እየተከታተለች እየሰማቻት ስለሆነ ነገሩ ራሷ ሳሮን እንዳደረግች ታውቃለች ሩት። ለዛ ነው ህይወት ታዲያ በጭራሽ አላደረግኩትም እንዴት እንደዚህ ታስባላችሁ እያለች ነው። ታዲያ የሌባ አይነ ደረቅ በአጠገባችን ሆነች ትጫወችብናለሽ እንዴ እያለች ደግሞ ሀሳቧን ጨምራ ሰጣታለች። ዳዊት ታዲያ ስናየው ብዙ ነገር አብሮ ተናዶ ህይወት እንደዚህ እንዴት ታደርጊያለሽ? ሁለተኛ ውሸት ዝም በይ። አሁን በፍጹም ላምንሽ አልችልም። አንቺን አምኜ እህቴን እየተጠራጠርኩኝ ኑሬ ነበር ሲል ታዲያ በዛ መሀል በፍጹም ምንም ነገር አይናገርም። ብቻ በግርምት የሚመለከታቸው ሳሚን እናየዋለን። ሳሮን አስመሳይ እባብ ለካ እንደዚህ ነበርሽ፣ እኔ እኮ መልካምና ጠንካራ ሴት ነበር ማድረግሽ እያለቻት ነው። ዳዊት ታዲያ አታላና በማለት ወጥቶ ሄዳል። እሷን ተከትላ ወጥታ ሄዳለች። ሳሚም ተነስቶ ወደ መኝታ ክፍል ገብቷል። ታዲያ ካጠገቧ የነበረችው ሩት ነበረች እና አይዞሽ እና አንቺ የራስሽ ልጅ እንደማሸጭ እኔ በፍጹም አምንሻለሁ ብላታለች። ከጎኗ የሆነ ሰው እንዳለ ስታስብ ታምኚኛለሽ አይደል ብላለች። አዎ የሆነ ሰው ራሱን ነፃ ለማውጣት ያሰበ ሰው ነው ይሄን የሚያደርገው፣ ይሄ ደግሞ የቅርባችን ሰው ነው ብላታለች። ማንነቱን ልነግራት አልፈቀደችም፣ ግን አውቀዋለች ሙሉ ለሙሉ ተንኮሉ ሳሮን ላይ መሆኑን። ሩት ህይወት ያኔ ብሞት ይሻለኝ ነበር ብላለች። መድኃኒት ስትጠጣ እሷ ስለነበረች አስጥላት የነበረው ደርሳላት ማለት ነው። እና ያኔ ይሻለኝ ነበር ስትይ እንደዚህ ማትበይ በስማም። ስለዚህ ሁሉንም ነገር አንድ ቀን እውነቱን ሲያውቁ ሁሉም ይቅርታ እንደሚጠይቁሽ እመኝኝ ይጠይቁሻል ብላታለች። ታዲያ በሌላ የተመለከት ነው ሳሮን መንገድ እየተጓዘች ህይወትን እንዴት ወረቀቱን እንዳስፈረመቻት እያስታወሰች ባዶ ወረቀት ላይ ስራ አስቀጥርሻለሁ ብላ እንዳስፈረመቻት ሁሉ እያስታወሰች አዎ ሰራውላት እያለች ሁሉ ያን እያስታወሰች ስትጓዝ ተመልክተናል። ህይወት በተቀመጠችበት ሳሚ ታዲያ መጥቶ ነበረ ካጠገቧ። ያለ ጥፋቱ ሰው መውቀስ እንዴት እንደው ስሜቱ ገባሽ አይደል እያላት ነው። ይከብዳል አይደል ብለዋለች ብሏታል ማለት ነው። ህይወት ታዲያ ላብድ ነው ሳሚ ብላለች። አይ ምንም ማን እንዳበደ ታብዳለሽ፣ ስለዚህ አይዞሽ ብሏታል። ግን ለምን አንተ አላኮረፍከኝም ስትል ሳሚ ደግሞ የውሸት ክስ መሆኑን ስለማቅ ብሏታል። ሳሚ ልጅሽን በጨክነሽ እንደማሸጭ አውቃለሁ፣ ጠንቅቄ ነው ማቅሽ አንቺን ብሏታል። በእርግጥ ታውቀኛለህ ብለዋለች። ሳሚ ታዲያ ሂጂ ገንዘብ ልስጥሽና ከዚህ በአንቺ ላይ ራሱ ሌላ ነገር እንዳያደርጉብሽ ከዚህ በኋላ አስባለሁ ብሏታል። እሷ ታዲያ በፍጹም አልሄድም፣ እውነቱን ከነሱ ከሰማው ጠልተውሻል እኮ ሲላት ቢጠሉኝም ውጭ እስካላሉኝ እኔ አልሄድም ብለዋለች። ታዲያ የነገርኩሽን ነገር ብታደርጊ ግን አሪፍ ነው ብሏት ነበረ። ከዛም በኋላ እሱ ታዲያ ጠጋ ብሎ አይዞሽ እያለ ያጽናናት ሰውነቷ እንደ መንካት ዳዊት በሩን ከፍቶ ገብቶ አይቷቸዋል ማለት ነው። ታዲያ ሁለታቸውም ተደናግጠው ተራርቀው ተቀመጡ። ዳዊት ልሄድ ነው እያለ ነው እንግዲህ ህይወት በር ላይ ጠብቀዋለች ማለት ነው። ሻንጣውን ይዞ ሊወጣ ሲል ስማኝ አንድ ጊዜ ልንገርህ ብሏታል ብለዋለች ማለት ነው። እሱ ታዲያ ሁለተኛ ውሸት ልስማ ስለምንድን ነው? እሺ ንገሪ ብሏታል። ፈርመሻል አይደለ? ከዛ ውጭ ምን አይነት ነገር ልታሳሚኒ ነው ያላት ነው። ስለ ስራ ብላ እንዳስፈረመችው ስትነግረውም ዳዊት ግን በፍጹም ሊያምናት አልቻለም። ታዲያ አንድ ቀን ንጹህ መሆኔን ስታቂ ይጸጽታል ብለዋለች። አራንቺ ነጻ ለመውጣት ያብቃሽ እንጂ እያላት ነው። ተመልሳ አትመጣም ወይ እያለችም እየጠየቀች ነው። ዳዊት ታዲያ አላቅም ተመልሼ ባልመጣ ደስተኛ ነኝ ብሏታል። ህይወት በእኔ ምክንያት ነው ሁሉ የሆነው አይደለ ስትለው ዳዊት ታዲያ ጥሩ ጓደኛሞች ነበርን እስካሁን ድረስ፣ ከዚህ በኋላ ደግሞ ችግር የለውም በቃ እያላት ነው። ደስተኛ አይደለም እሱ ሊያዋራትም እሱ አስገድዳው እንጂ። ህይወትም ታዲያ ተመልሰህ ከመጣህ እኔም ከዚህ ቤት ካለው እንገናኛለን ብለዋለች። እሱም አዎ ብሏታል። በዛ መሀል ግን ብዙ ነገሮችን ለማሳመን ብትሞክር እሱ ግን አልፈቀደም። የህይወቱን ነገር ተከትሏል። ዳዊት ግን በዚህ ልክ ተገቢ ነበር፣ ጊዜ ሰጥቶ ሊያዳምጣት አልቻለም። ሙሉ ለሙሉ በዛው የሳሚ ልጅ መሆኑን ስላወቀ ብቻ ልጁ አሁን ላይ ህይወት የምትለውን ነገር በፍጹም ሊያምናት አልፈለገም። ያው ህይወት ግን ያንን እንደ ውሸትም በእርግጥ ተገድጄ እንጂ እኔ ፈልጌው እንዳልሆነ የዋሸሁ ብትለውም እሱ ግን ደስተኛ አልሆነም። ስለዚህ ዳዊት ቻው ብሏት ወጥቶ ሂዷል ማለት ነው። ህይወትም በጣም ደብሯት እና አዝና በር ላይ ቁማ የተወሰነ አይተዋለች። ሳሚ በተቀመጠበት ሳሮን መታለች። ዳዊት ሄደ አይደለ ህይወትን ከዚህ በኋላ ይረሳታል እያለች ነው ለሳሚ። ሳሚ ታዲያ እንዲህ ብሏታል። እውነትሽን ነው እንደ ህይወት ልሸጠቻት የምትይው ሲላት ሳሮን መረጃ አለ ብለዋለች። ሳሚ እሱ በቂ አይደለም ብለዋታል። ሳሮን ግን እየተከላከልክላት ነው እንዴ ብላለች በቁጣ። ሳሚ የራሷ ልጅ እንዴት ትሸጣለች? አረ በፍጹም ላምን አልችልም ብሏታል። ሳሮን ስትታይ ምስኪን ትመስላለች። ሳላቅ ግን ጨካኝ ነበረች ለካ ህይወት እያለች ነው። ሳሚ ታዲያ የሆነ ሰው አለ ብዬ ነው ማስበው። ሳሚ ነገሩ አልገባኝም፣ ስለምንድን ነው የምታወሪው? አልገባኝም ከእሷ ጋር እንዴት ብለዋታል። ታዲያ እንደዚህ ብለው ነበር ሳሮን ከእሷ ጋር እኮ አይጥና ድመት ነበራችሁ፣ አሁን ግን ምንድን ነው ስትልም መጠይቀው ነበር። ሳሮን ታዲያ ሳሚ እንደዚህ ነበር ያላት። አዎ በእርግጥ አንስማማም፣ ግን በዚህ ነገር ላይ ግን በጣም እርግጠኛ ነኝ እንደማታደርገው ሌላ ሰው እንደሆነ ብሏታል። ሳሮን ታዲያ ሌላ ችግር አትጥራ ሳሚ በማለት ይህን ጉዳይ የሰራውን ሰው በቅርቡ እናውቀዋለን ብሏት ነበረ። ታዲያ ሳሮን ለምንድን ነው በማያገባህ የምትገባው? አርፈ ብትቀመጥ ይሻልሃል እያለችው ነው። ሳሚ ግን እንደዚህ ነበር ያላት፣ ውስጤ የሚነግረኝ ይሄን ነው፣ እሷ ልክ እንደሆነች እርግጠኛ ነኝ ብሏታል። ሳሮን በጣም በንዴት ለምንድነው እንደዚህ የምትለው እያለች በቁጣ በጩኸት አርፈ ተቀመጥ እምልህን ስማ እያለችው ነበር። ሳሚ ይህን ያክል የሚያናድድሽ ስላልመሰለኝ ነው፣ እሺ በቃ ብሏታል። በሌላ በኩል ያየነው መጨረሻ ላይ ህይወትና ሩት በር ላይ ተገናኝተው ነበር። ህይወት እየወጣች ሁለታቸውን በር ላይ ተገናኝተው አብረን walk እናደርጋለን እምነግርሽ ነገርም አለ ብላታለች ሩት ለህይወት። ታዲያ ህይወትም ደስተኛ ሆና እሺ ልመለስና እዚህ ሱቅ ደርሼ እንወጣለን ብላታለች። የሆነው ግን ሌላ ነበር። ሩት በር ከፍታ ስትወጣ የህይወትን ስልክ ወድቆ አግኝተዋለች። እየተደወለ ነበረና አንስታ ስልኩን ግራ ተጋብታለች። ታዲያ ከርቀት ተመልሶ ዳዊት ወደ ቤት እየመጣ ታይዋለች። ዳዊት መጣ ወንዴ ወንድሜ ተመልሰ ስትለው አዎ ዕቃ ረስቼ ነው እየሄድኩ ነበር ለቀው ተመለስኩ ብሏታል። ታዲያ ህይወትን በር ላይ እንደነበረችና አብረው እንደሚወጡና ስልኳን ደግሞ እዚህ ጋር ወድቆ እንዳገኘችው እሷ ደግሞ የለችም አሁን እኮ ከደቂቃዎች በፊት ነበር ስትለው ወዴት ትሄዳለች በማለት ግን ከትንሽ ከቆየ በኋላ እንደውም እኮ አሁን ስመጣ ጥቁር መኪና በፊት ለፊት ያልፎ ነበር፣ ውስጥ ላይ ደግሞ ሰዎች ይጎተታሉ ሲል ነግሯታል። ታዲያ ወዲያውኑ ሩት ጥርጣሬዋ ህይወት ላይ ስለነበር ህይወትን አግቷት ማለት ነው ብላ በደመ ነፍስ ነበረ እንሯሯጥ እንድረስላት ብለው እየሮጡ የሄዱት። ድራማው እዛ ላይ ነው ያበቃው። እንግዲህ ሳሮን እንደፎከረችውና እንደዛተችባት አልቀረችም። ውድ ቤተሰቦቼ አደርገዋለሁ፣ እጨርስሻለሁ፣ አስወግድሻለሁ እያለቻት ነበር። አሁን የልጇ መታገትና የልጇ መሸጥ አንሶ እሷንም እንግዲህ ከቦታው አግታታለች። እውነት አሁን ሩት ሁሉንም ነገር ስለ ሳሮን እየሰማችና እያወቀች ስለሆነ ሚስጥር አድርጋ ይዘዋለች። በእርግጥ አሁን ህይወት ከቤት በዚህ መልኩ ከተሰወረች ታወጣዋለች ብዬ አስባለሁ። የሳሮን ጉድ መጋለጥ አለበት። ሁላችሁም ሀሳብ አስተያየታችሁን አስቀምጡ።
አድማጭ ተመልካቾቼ የዛሬው በዚሁ አበቃው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።